ከዕለታት በአንድ ቀን አለ ጌታችን ኢየሱስ ክርስቶስ በተወለደበት ታኅሳስ 20 ቀን በዓሉ ለማክበር ከቤቱ በወጣ ጊዜ የዚያን ጊዜ የጨረቃ ብርሃን ነበረ። ወደ ሰማይ አንጋጦ ወደ እግዚአብሔር ጸለየ አለ። እንግዲህ አስቡት፣ የበዓል ቀን ነው። ሰውየው ወደ ቤተክርስቲያን እየሄደ ነው ያለው። እግዚአብሔር ለመስገድ ወደ ቤተክርስቲያን እየሄደ ሳለ ኢየሱስ መጣ። በዚያን ጊዜ የሰማይ በር ተከፍቶ አየ። እንደ መብረቅ ያለ በትክክል ወረደ፣ ወደ እኔ ቀርቦ ሕፃን ሆነ፣ በአጠገቤም ተቀመጠ፣ አንገቴንም አቀፈኝ አለ። አስቡት፣ ሰውየው መንገድ ላይ ወደ ቤተክርስቲያን እየሄደ እያለ ማመጣ ኢየሱስ መጣና አንገቱን አቀፈው። ከዛሳ በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰም ቀለጥኩኝ። እንዲህም ሲል መለሰልኝ፣ ዛሬ የተወለድኩኝ የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ አለ። ማን ነው? መድኃኔ ዓለም ነው። ኢየሱስ የማርያም ልጅ ነው የመጣው። ከዛ የማርያም ልጅ መጥቶ ያደረገውን ተመልከቱ። ምን አደረገ? ይህንንም ብሎ ምን አደረገ? አዑዙ ቢላህ፣ በጣም ያስጠላል። ተመልከቱ ያደረገውን። ይህንንም ብሎ አፌን ሳመኝ አለ። ሰምታችሁኛል? ምን አደረገኝ? አፌን ሳመኝ አለ። ወንድ ናቸው። ኢየሱስ ወንድ ነው እንደምናውቀው። ይሄም ሰውዬ ወንድ ናቸው። ምን አደረገ? መጥቶ ቤተክርስቲያን እየሄደ ያለን ግለሰብ መንገድ ላይ አስቁሞ አፉን ሳመው። አምላክ ነው ይሄን የሚያደርገው። አስቡት። አምላክ የተያውም ወንድ ነው መጥቶ ይሄን የሚያደርገው ማለት ነው። እንደው ሴት ብትሆን ቢያንስ ይቀል፣ ሴት ብትሆን ቢያንስ ማርያም ብትሆን ይቀል ነበር። በቃ ሴትና ነው ችግር የለውም ትላላችሁ። ግን ወንድ ነው ኢየሱስ። መጥቶ አፌን ሳመኝ ነው ያለው። ሳመኝ። ከዛ ምን አደረገ? በዚህ አቁም ችግር የለውም ያጀማ ስሞት ብቻ ቢሄድ ችግር የለውም። ግን አብረው ይተኛሉ። የሚከብደው ነገር እሱ ነው። ስሞት እንኳን ብቻ ሄደም ከቤተ ክርስቲያን ካስቀረው በኋላ መንገድ ላይ አስቁሞት ከንፈሩን ከሳሙ በኋላ ያደረገውን ተመልከቱ። ከጣዕሙም ብዛት የተነሳ አፌን አጣፈጠው፣ ምንም አላወቅኩም፣ ልቤን አሳጥቶኛልና። በቃ ልቡን አሳጣው ሰውየው። በቃ ምንም አላውቅም አለ። በቃ ስሜት ውስጥ ገባ ማለት ነው። ለአንድ ሰዓትም ቋጠርኩታ። ለአንድ ሰዓት ሙሉ፣ ለአንድ ሰዓት ሙሉ አብረው ነበሩ ኢየሱስ ጋር እየተሳሰሙ ማለት ነው። እና ሰውየው ደግሞ ልቡን አላወቀም። በቃ ምን ውስጥ እንዳለ አላወቀም። ስሜት ውስጥ ገብቶ ነበር። እና አምላክ የተባለ አካል አንድ ወደ ቤተ ክርስቲያን የሚሄድን ሰው እንደዚህ ለምን እንደዚህ ያደርጋል? መንገድ ላይ ያስቆመው ጥያቄያችን። ታሪኩ በዚህ አያልቅም። ልቀጥል። ታሪኩ በዚህ አያልቅም። እንደው ቢያልቅ ትላላችሁ፣ ቢያልቅ ጥሩ ነበር፣ ግን አያልቅም። ከዛሳ ከእኔ ላይ ሊነሳ በወደደ ጊዜ አለ። አያቸው፣ ተኝተው ነበረ፣ ተኝተው ነበር፣ አንድ ላይ ነበሩ ኢየሱስ ጋር። ያው ከእኔ ላይ ሊነሳ በወደደ ጊዜ ጌታዬ ጌታዬ አለ፣ ጌታዬ አለ፣ ሳልጠግብህ ልትሄድ ነው እንዲህ አለ። አያቸው አይደለ? አንድ ሰዓት ሙሉ ተሳስሞ አልጠገበም ሰውየው። ሰማችሁኝ? አንድ ሰዓት ሙሉ ከንፈሩን ተስሞ አልጠገበም። ይሄን የሚያደርገው ማን ነው? ሁለቱም ያው የቤተ ክርስቲያን መጽሐፍ ነው። ሲቀጥል ደግሞ ሁለቱም ወንዶች ናቸው። ለአንድ ሰዓት ሙሉ የተሳሰሙ ግን አይጠግብም። ደግሞ ሰውየው ያኛው አይጠግብም፣ አይጠግብም። ከዛሳ በዚያን ጊዜ ምራቁን ከራሴ ላይ ተፋብኛል። ምራቁን ተፍቶበት ሄደ። አህ ብሎበት ሄደ ማለት ነው ኢየሱስ። ከዛ በኋላ የሚገባው ነገር መሰላችሁ? ሰውየው ያንን ምራቅ ይልሰዋል። ሰማችሁኝ? ሰውየው እሱን እልሳለሁኝ አለ። እኔም የከበረ ምራቁን አለ ያረፈበት ልብስ ይዤ ቀረሁኝ። ስጋ ደሙን ባልተቀበ ጊዜ እሱን እልሳለሁኝ አለ። አያቸው፣ ምራቁን ይልሳል። አሁን እዚህ ጋር ጥያቄያችን ምንድን ነው? ይሄ መባጽዮን የሚባል ግለሰብ ሰላም አገር ሰላም ብሎ ወደ ቤተ ክርስቲያን እየሄደ ነበረ እና ኢየሱስ እንደምናውቀው ወንድ ነውና እንደዚህ አጸያፊ ነገር ለምን አደረገ ነው። አስቡት። እንደዚህ አሁን እንደዚህ አካል የምንቀበለው እኛ ወንዶችን መንገድ ላይ ያስቆመ ከንፈራቸውን እየሳመ ለአንድ ሰዓት ሙሉ ስሜት ውስጥ የሚያስገባ አካል ነው የምንከተለው። ክርስቲያን ወገኖቻችን ይሄ መጽሐፍ ነው የምንከተለው እኛ። አስቡት፣ ትልቅ ሰውዬ ነው፣ ሽማግሌ ሰው፣ እንግዲህ 40 ዓመት ይሆናል፣ 40 ዓመት ሊጠጋ ነው ሰውዬው በቃ። እና እንደዚህ አይነት ሰውን መንገድ ላይ አስቆሞ መሳም ለአንድ ሰዓት አብሮ መተኛት አይከብድም ትንሽ? ያው ሰውዬው ደግሞ አልዋሸም። የሚገርመው ሰውዬው አልዋሸም። ምን አለ ሰውዬው? ተመልከቱ እዚህ ጋር ምንም አላወቅኩም አለ። ያው ምንም አላወቅኩም አለ። በቃ ምንም ነገር አላውቅም። በቃ ከአእምሮ ውጭ ሆኖ ነበር። በቃ ራሱን መቆጣጠር ከብዶት ነበረ። ልቤን አሳጥቶኛል። በቃ ልቡን አጣ። ልቤ ፈሰሰ እንደሚባል በቃ ልቡን አጣ። እሱም በማን የተነሳ? በኢየሱስ ከንፈር የተነሳ። እና ምን አይነት መጽሐፍ ነው እንደዚህ አይነት ነገር የሚያስተምረው? ወንድ ለወንድ እየተሳሳሙ ስሜት ውስጥ ገብቶ ለአንድ ሰዓት የሚባሉት ምን አይነት መጽሐፍ ነው የሚለው እዚህ ጋር ባቢሎን ሀሳብ አለ።
እኔ ጥያቄ አለኝ። ታሪኩን የተናገረው ታሪኩን የተረከው ሰውየው ነው። ስለዚህ ሰውየው ነው ክርስቶስን የደፈረው፣ በክርስቶስ አልተደፈረም። ልክ እንደተደፈረ አድርጎ ነው እዚህ ጋር ታሪኩን ያስቀመጠው ሰውየው። ግን ሰውየው ነው ክርስቶስን የደፈረው። ደፋሪው ሰውየው ነው። መባጽዮን ነው ደፋሪው። ምክንያቱ ታሪኩን የተረከው ሰውየው ነዋ።
ያደረገበትን ነገር እኮ ነው የተረከው፣ የተደረገበትን ነገር።
የተደረገበት ነገርማ ነው። እንደ እሱ ልክ ነህ። እንደ ሃይማኖት ግን እኔ gay የሚባል ወንድ ለወንድ የሚባለውን ስራ እና ስርዓት አሰራር ምንድን ነው የግብረ ሰዶማዊነትን ስራ ይደግፋል ማለት ነው። መጽሐፍ ላይ እንደዚህ አይነት ታሪክ ቁጭ ብሎ ከተገኘ ግብረ ሰዶማዊነትን ይደግፋል። አሁን ይሄ መጽሐፍ እኛ ምን እንድንማርበት ነው የተቀመጠው? ይሄን ጥያቄ ምን እንማርበት? አንተ የምትሰጠኝ ነገር አለ። አሁን ኢምራን ከዛ መጽሐፍ ይሄን ነገር መጠቀም አለብህ፣ ልትጠቀምበት ትችላለህ ብለህ የምትለው ነገር አለ ከዚህ መጽሐፍ? አሁን ከዚህ ታሪክ በመብዓ ጽዮንና በኢየሱስ ክርስቶስ መካከል በተደረገ ታሪክ መሳሳምና መሳረር አሁን እኔ ምን እማራለሁ? የምማረው ነገር አለ? በቃ እንደኔ ከሆነ ግብረ ሰዶማዊነትን መደገፍ ነው። ግብረ ሰዶማዊነትን ማበረታት ነው። ወንድ ከወንድ ልጅ ጋር ይሄ የሚደረገውን ድርጊት ጸያፍ የሆነ ግብረ ሰዶማዊነትን ማበረታታት ነው እንጂ እኔ ምንም ልማርበት አልችልም። ስለዚህ ግብረ ሰዶማዊነትን የምትቃወሙ ከሆነ፣ ወንድ ከወንድ ልጅ ጋር የምትቃወሙ ከሆነ፣ ኢየሱስ ክርስቶስ የተከበረ ኢየሱስ ክርስቶስ ጋር ግብረ ሰዶማዊነትን መሳረርን ታሪክ ያስቀመጠው ይሄ ታሪክ መጀመሪያ መቃወም አለባቸው። ስንቃወመው ከስር መሰረቱ መሆን አለበት። መጽሐፉ ምን ይላል? ድርሳነ መድኃኔ ዓለም። አዎ፣ ድርሳነ መድኃኔ ዓለምን ነው መቃወም ያለብን፣ ግብረ ሰዶማዊነትን ሳይሆን ድርሳነ መድኃኔ ዓለምን ነው መቃወም ያለብን። መጀመሪያ ግብረ ሰዶማዊነትን ይጥፋ ሳይሆን ድርሳነ መድኃኔ ዓለምን ይጥፋ ነው ማለት ያለብን። ቀጥል ቀጥል። ሌላ አለ?
አዎ፣ ይገርምሃል፣ እየደጋገመ ነበር ይሄን ነገር ሲያደርግበት የነበረው።
እስኪ።
አንድ ጊዜ ብቻ አልነበር የሚያደርገው። እና ጀማ እንዳላችሁ መጽሐፉ መቃወም አለባችሁ። ለምን? መጽሐፉ ላይ ምንም በማያሻማ ቃል ሁለት ወንዶች ኢየሱስና መብዓ ጽዮን ሲሳሳሙ ነበረ ለአንድ ሰዓት ሙሉ ስሜት ውስጥ ገብተውና በጣም ያስደነግጣል። ግን ጀማ ይሄን ነገር ያደረጉት አንድ ጊዜ ብቻ ነው እንዴ? አንድ ጊዜ ብቻ አይደለም፣ ይደጋግሙት ነበር። ይገርማችኋል ደግሞ ኢየሱስ ደግሞ ማለት ነው ማርያም ይዞ ይመጣ ነበር። ለሶስት ደግሞ ያደርጉ ነበረ። ለሶስት እዛ መጽሐፍ ላይ ይሄ አሁን ያነበብኩላችሁ ይሄ part ነው። ይሄን part ያነበብኩላችሁ አሁን ያነበብኩላችሁ ይሄን እንግለጠው። አያልቅም እኮ፣ ያው አንድ ብቻ ገለጥኩት። እዛ ላይ ቀጣይ ደግሞ አለ፣ ተመልከቱ። ቀጣይ ደግሞ ያለው ማርያምን ደግሞ ይዞ መጣ ኢየሱስ፣ ተመልከቱ። እሺ፣ እነዚህ ቅዱሳን የእግዚአብሔር ታላቅነት ተናገሩ። አባ
እስክርቢቶ ይዘጋብሃል፣ ይዘጋብሃል ኢምራን።
ወይኔ ይሄ ነገር ልጣለው፣ በቃ እየረሳሁት ነው። እሺ tap tap አድርጉላችሁም። እሺ፣ አባታችን ለመብዓ ጽዮን ስማኝ ልንገርህ አለው። ከቀኑ በሶስተኛው ሰዓት ከቤተ ክርስቲያን በምስራቅ በኩል ሲሄድ አለ። አሁንም አዳምጡ። ቤተ ክርስቲያን እየሄደ ነው ሰውየው። መድኃኔ ዓለም ከእናቱ ጋር መጣ። ስማ፣ የመጣ ማን ነው? ኢየሱስና ማርያም መጡ።